ፍቅሬን ከልብ የምትወደኝ ከሆነ ይቅርታ እንድትጠይቃት ነው የምፈልገው። እንደውም
አብርሽና ሩታ እዚህ ጋር እንዳሉ ፍቅር ምንም የምታውቀው ታሪክ አልነበረም። በጣም በጣም ነው የደነገጠችው። ሩጣን ያመለጠችው ማለት ነው። ፉፉም እየተከተላት ይገኛል።
ሰው ጊዜ የለውም እንጂ መዋጫ ምራቁ ጥድፊያ ነው ወከባ፣ የሰው ነፍስ በሞላ በሞቷ ተከባ።
ሰላማችሁ ይብዛልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ እንግዲህ በመልካም ነገር ነው የመጣሁት። እውነት ለመናገር እንደኔ የፈራችሁ፣ እንደኔ የደነገጣችሁ፣ ፎቶውን አይታችሁ እጅግ በጣም ያዘናችሁ፣ ለሩታ የተከፋችሁ፣ ሩታ ምን ትሆን ይሆን፣ ምን ይፈጠር ይሆን እያልን ስንጨነቅ ነበር። እኔም በጣም አሳስቦኝ ነበረ። ምክንያቱም ፎቶ ላይ ካያችሁ ፉፉና ፍቅር እንዲሁም አብርሽ ብቻ ነበር የነበሩት፣ ሩታ አልነበረችም። ያንን በማየት እንግዲህ አብርሽ ሂዶ ሊያገኛት ነው የመሰለኝ የነበረውና በእርግጥ እኔ መጥፎ ነገር ክፉ ነገር አልተናገርኩም። ቪዲዮ እስኪለቀቅ እንጠብቅ እያልኩ ነበረ። ነገር ግን ከፍቅር ጋር በዚህ ሰዓት መገናኘቱ መልካም አልመሰለኝም ነበረ። ምክንያቱም ሩታና አብርሽ ያሉባቸውን ችግሮች ታውቃላችሁ። እሱ ችግሮች ሳይፈቱ፣ ወደ ራሳቸው ሳይመለሱ፣ የራሳቸውን መንገድ ሳያስተካክሉ እንዴት ከፍቅር ጋር በዚህ ሰዓት ፎቶ፣ እንዴት በዚህ ሰዓት ከፍቅር ጋር ብዬ ትንሽ አዝኜ ከፍቶ ነበረ። ሩታ ድጋሚ የምታለቅስ መስሎኝ ነበረ። ነገር ግን ሁሉን ነገር ያደረገችው ሩታ እንደሆነች አውቀናል ማለት ነው። የሩታን ፈገግታ ሳይ ደስ ብሎኛል፣ እውነት ለመናገር ማለት ነው። አብርሽ ደግሞ በጣም ስለሚወዳት በቃ እሷ የምትለውን ነገር ሳይፈልግ ነው እንግዲህ እሺ ያላት ማለት ነው። ወደ ትክክለኛ ቪዲዮ ወይ ደግሞ ወደ ዋናው ሀሳቤ ስገባላችሁ ፉፉና ሩታ ተገናኝተዋል ማለት ነው። ለመጀመሪያ ጊዜ ነው ያዩዋቸው by the way ሲገናኙ እሱ ከፍቅር ጋር ነው የሚሰራው፣ እሷ ደግሞ ከአብርሽ ጋር ነች እንደምታውቁት። እና ዛሬ ሁለታቸው ተደዋውለው ተገናኝተዋል። እንግዲህ ያገኘችው ፈልጋ ወይም ደግሞ የደወለችለት ሩታ እንደሆነች ነው የሰማነው። እዚህ ጋር እንደምታያቸው እንግዲህ አብርሽና ፉፉ ፍቅር ፊት ለፊት ተገናኝተዋል ማለት ነው። እና የተፈጠረው ነገር እንዴት ነው? ሩታ ነች እንግዲህ አብርሽ ሄዶ ሰላም እንዲወርድ ነው የፈለገችው። በአጠቃላይ ሰላም ደስ ይላል እውነት ለመናገር፣ ማለት እንኳን አብሮ ብዙ ጊዜ እንኳን በፍቅር ያሳለፈ ሰው ይቅርና like ለአንድ ቀን የምታውቁት ሰው ለአንድ ቀን የሆነ ነገር ብቻ ስትለያዩ የሆነ የሚደብር ነገር አለው እና የእነሱ ነገር ደግሞ ያልተቋጨ ነገር አለው። እሷም ማውራት የምትፈልገው ነገር ነበረ በጣም ብዙ፣ እሱም ማውራት የሚፈልገው ነገር ነበረ። ነገር ግን በቃ በዚሁ ይቋጭ፣ እኔ በቃ የራሴን መንገድ ጀምሬያለሁ፣ የራሴን ህይወት ጀምሬያለሁ፣ ይቅር ብሎ አብርሽ በቃ ያለፈን ነገር ድጋሚ የማንሳት ልምድ የለውም። እውነት ለመናገር ብዙ ጊዜ ደጋግሞ ተናግሯል እና ካለፈ በቃ አለፈ ነው። ለወደፊት ነው እንጂ የሚጨነቀው፣ ስላለው ነው እንጂ የሚጨነቀው ስላለፈ ነገር ምንም ግድ አይሰጠውም። እና ይሄ ባህሪው እንደውም ደስ ይለኛል እውነት ለመናገር። ያለፈው ምንድነው፣ የፈሰሰው ውሃ አይታፈስም ይባላል አይደለ? እንደዛ ነው። እና ነገር ግን ፉፉም የሚያየው ነገር አለ ፍቅር ላይ፣ ሩታም አብርሽ ላይ የምታየው ነገር አለ። ስለዚህ ሰላም አልተሰማኝም። ይሄ ነገር እያደገ ከሄደ በቃ ሁለታቸውም በውስጣቸው የሆነ ቂምና ጥላቻ ያለን የመሰለን። ስለዚህ ይሄ ነገር እዚሁ ላይ መቋጨት አለበት። ብዙ ጊዜ ሳስብበት ሳቅድበት ነበረና አሁን ላይ ግን በትክክለኛ ቀኑ ደርሶ ጊዜው ደርሶ ሁለታቸውን ለማገናኘት ፈልገው እንግዲህ ፉፉም ፍቅርን ቀጥሯት ነበረ። ሩታ ደግሞ አብርሽን ቀጥረው ነበረ። አብርሽ መጦ ነበረ። መጀመሪያ ላይ ሲያወሩ በጣም ነው የደነገጠው። ለምንድን ነው ፉፉን ሲያየው ገና በጣም ነው የደነገጠው እና ካሜራም አለ ምናምን፣ ምንድን ነው የተፈጠረው? በጣም ደነገጠ። ቀስ በል እንነግርሃለን ብለው አረጋግተው ነው የነገሩት ፍቅርን ማውራት እንዳለበት እና ከእሷ ጋር በቃ ይቅርታ እንዲባባሉ፣ አንዴና ለመጨረሻ ይቅር እንዲባባሉ፣ ያለፈው ነገር ሁሉ ቀርቶ በቃ አሁን ላይ ስላለው ነገር ለወደፊት በቃ ብዙ ከባድ ችግር እንዳይመጣ በዚሁ ሰላም እንዲወርድ ነው የምንፈልገው ብሎት ነበር። በጭራሽ አይሆንም፣ ሩታ ለምንድን ነው የጠራሽ ምናምን ብሎ ሩታ ላይ ትንሽ ተበሳጨ ምናምን። ከዛ አይ ተረጋጋ ጓደኛዬ ነህ እና ተረጋጋ ምናምን ብሎ አረጋግቶት ነበረ። ፉፉ ራሱ ምርጥዬ ልጅ ነው። በቃ የፍቅር ጓደኛ በቃ ፉፉ በጣም ነው የሚመቸኝ በነገራችን ላይ። እና ያን ጊዜ ባዘነች በተከፋች ጊዜ ከጎኗ ያልተለየ፣ ዩቲዩቧ ላይ ራሱ አለሁልሽ እያለ የጓደኝነትን ጥግ እያሳየ አብሯት ያለ ልጅ ነው እና እስከ መጨረሻው በጣም ነው የምንወደው። እውነት ለመናገር እኔ በግሌ ፉፉ በጣም ይመቸኛል እና አብርሽ ያልጠበቀው ነገር ስለሆነ በቃ ከሩታ ጋር እናወራበታለን። አሁን እኔ ሌላ ጊዜ በቃ ሌላ ጊዜ አወራታለሁ፣ ሌላ ጊዜ ወይ ለእሱ አስቀድመ ከነገርካት አላቅም እያለ ነበርና ፉፉም እኔ ለፍቅር አልነገርኳትም፣ ምንም እንደምትመጣ አታውቅም።
እንዲሁ ነው ልናገናኛችሁ ይቅር ልናባብላችሁ የፈለግነው ሲሉት እሱ በቃ ጥዬ ሄዳለሁ ብሎ ነበረ። ሩታ ደግሞ እባክህን የምትወደኝ ከሆነ የምታፈቅረኝ ከሆነ ጥለኸኝ አትሄድ፣ እሷ እስክትመጣ እንጠብቅ ብሎ በጣም በቃ እንዴት ልበላችሁ በጣም ለምነው እባክህ ብላ ለምነው ማለት ነው። ለሩታ ሲል እንግዲህ የማያደርገው ነገር የለም። በጣም ተጭነዋለች። እሺ ብሏል እና ፉፉም ለምኖታል። እውነት ለመናገር ያለፈ ርዕስ የተዘጋ ርዕስ ለምንድን ነው አሁን በዚህ ሰዓትም ለማንሳት ምን አስፈለገ ነው ያለው። የኔም ጥያቄ እሱ ነበር እውነት ለመናገር። እና ሩታ እንግዲህ ለመልካም ነገር የመጣችው እንደዚህ አይነት ሚስት እኔ እንጃ። ሩታ በጣም ትለያለች። በቃ በጣም ምርጥ ነች። እስኪ አሁን ማን የትኛዋ ሴት ነች ከድሮ ፍቅረኛ ጋር ታረቅ ብላ የምታስታርቀው? ይሄ ነገር ሰላም አልተሰማኝም፣ እንደው ብትበድላትም እንኳን ይቅርታ ማለት አለብህ። እኔን ደስ እንዲለኝ የምታፈቅረኝ ከሆነ የምትወደኝ ከሆነ ይቅር በላት ብያለች። እንደዚህ አይነት ሰው አለ በዚህ ዘመን? እስኪ እንደዚህ አለ? እንደውም ኤክሱ መጣች ሲባል በስማም ፊቷን ነው የምታጠቁረው። እሱን ራሱ ልታኮርፈው ትችላለች። ያልሆነ ያልሆነ ነገር ትናገራለች ምናምን አንዳንድ ሴት። የሩታ አይነት ሴት ግን እንደዚህ ነች። ታዲያ ከዚህ በላይ ፍቅር ማስተማር አለ? ከዚህ በላይ ፍቅር አለ? እስኪ ንገሩኝ እስኪ። እኔ በቃ ሩታ በጣም የምትለይብኝ ፈገግታዋ በጣም በቃ ውስጧ በጣም የዋህ ነች፣ በጣም ሲበዛ ከሚባለው በላይ። ይሄ ደግነቷ፣ ይሄ ጨዋነቷ፣ ይሄ አስተዋይነቷ ነው በጣም በቃ ብዙ ሰዎችን በቃ ብዙ ሰዎች ልብ ውስጥ ልትገባ የቻለችው። እና አብርሽ በጣም ከፍቶት ነበር፣ አንገቱን ደፍቷል። በጣም ነው ያስደነገጠው የነበረው ሁኔታው በጣም በቃላ። ግን ሩታ መሆኗን ሲያይ ደግሞ ትንሽ የተረጋጋ ይመስለኛል እውነት ለመናገር። እና ፍቅር ግን ስትመጣ ልክ ገና ከርቀት ስታያቸው በጣም ነው የደነገጠችው፣ አብርሽንም ሩታንም ስታይ ማለት ነው። እና ፊቷን ራሱ አንድ ያለየቻቸውም ደግማ ማለት ነው ተመልሳ ነው እየሮጠች የሄደችው። ሩታ ደግሞ እንግዲህ ተከተላት፣ እባክህ ሂድ እያለችው ነበረ። ፉፉ ቀድሞ ሄዶ እንግዲህ ፍቅርን እያወራት ነበረ። ነገር ግን እሷ ልታወራው ፈቃደኛ አይደለችም። እንዳልኳችሁ ሁለቱም ያላወሩት ነገር አለ፣ ያልተናገሩት በውስጣቸው የያዙት ብዙ ነገር አለና ከእነሱም አልፎ ቤተሰብ ጋር እስከ መድረስ ደርሷል። እውነት ለመናገር ፍቅር ራሱ ባለፈው ስታወራ በጣም ታሳዝን ነበረ እውነት በቤተሰቦቿ የደረሰው ነገር ምናምንና ያ ነገር መሆን የለበትም እዚሁ ላይ መቋጨት አለበት ብላ እንግዲህ ፍቅር ሩታ ይሄንን ነገር ይዛ መጣለች። በጣም መልካም ሴት ነሽ። ያለ ምክንያት አይደለም የምንወድሽ፣ በምክንያት ነው። መልካሙን ነገር ሁሉ እንመኝላችኋለን። እንግዲህ ቀጣይ ቪዲዮ በፍቅር ቻናል ምናልባት ይለቀቃል ብዬ አስባለሁኝ። ተታርቃችሁ ሰላም ወርዶ በቃ አንተም በመንገድ እሷም በመንገዷ በቃ ይቅር መባባል ይቅር ለእግዚአብሔር ነውና አንዳንድ ሰዎች እንደውም ዋሽተው ያጣላሉ። እውነት ለመናገር የባሎቻቸውን ፍቅረኞች ከባሎቻቸው እንዳይጠጉ ያጣላሉ፣ ያልሆነ ያልሆነ ነገር ፈጥረው። ግን ሩታ እንደዚህ አይነት መልካምነት ለራስ ነው፣ ነገ ዋጋ ሆኖ ይከፍልሻልና ፉፉን በጣም ምርጥ ነህ፣ ትለያለህ እውነት ለመናገርና ሰላም እንደሚወርድ ተስፋ እናደርጋለን። የደነገጣችሁ ሁሉ ተረጋጉ። አሁን ተንፈስ ብላችሁ ውሃ መጠጣት ትችላላችሁ። ሩታ ማብራ ስላለች ማለት ነው። ብቻ መልካሙን ነገር ሁሉ እንመኝላችኋለን። ፍቅርን በጣም አስተዋይ ቆንጅዬ ልጅ ነች። ይቅር ተባብላችሁ አውርታችሁ ቁጭ ብላችሁ ለአንዴና ለመጨረሻ ጊዜ መለያየት በቃ በመልካም ነገር መገናኘት እኮ ይቻላል። YouTuber ናችሁ፣ በዛ ላይ ደግሞ የአንድ ሀገር ልጆች ናችሁ። ስለዚህ ብዙ የሚያገናኛችሁ ነገር አለ። ይቅር ለእግዚአብሔር። እሷም የራሷን ህይወት ትጀምራለች፣ አንተም የራስን ህይወት ትጀምረሃል። ብቻ እንግዲህ ተታርቃችሁ በመልካም ነገር እንደምትመጡ ተስፋ እናደርጋለን። ሩታ በጣም በጣም ሲበዛ አስተዋይ ልጅ ነሽ። በጣም በቃ ላንቺ ያለን ቦታ በጣም ልዩ ነው። ሰላማችሁ ይብዛልኝ። Like share ያላረጋችሁ like፣ share፣ subscribe አድርጉ፣ አበረታቱኝ። የአብርሽ የሩታ ወዳጅ የሆናችሁ የፍቅርም ወዳጅ የሆናችሁ ፉፉን የምትወዱ ይመቻችሁ። በያላችሁበት bye።